ኢትዮጵያውያን በእውቀት፣ በዲፕሎማሲ፣ በብልሃትና በጥበብ የሀገሪቱን ሉዓላዊነት ጥቅም ለማስከበር መስራት ይገባናል ተባለ። በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት በታላቁ የህዳሴ ግድብና አባይ ላይ ያተኮረ የምሁራን ምክክር በአዲስ አበባ መካሄድ ላይ ይገኛል። የመክፈቻ ንግግር ያደረጉት የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደማርያም እንዳሉት፣ ውይይቱ ሲዘጋጅ ዋናው ዓላማው በታላቁ የህዳሴ ግድብ አባይ ወንዝ ላይ የሚደረጉ ድርድሮች በእውቀት ላይ የተመሰረቱ እንዲሆን ለማገዝ ነው። ከተፈጥሮ የተሰጠን በረከት በአግባቡ መጠቀም እንዳንችል ለዘመናት ጫና ሲደረግብን ቆይቷል። አሁንም እየተደረገብን ይገኛል ያሉት ፕሮፌሰር ሂሩት፣ ይህንን በእውቀት፣ በዲፕሎማሲ፣ በብልሃትና በጥበብ የሀገራችንን ሉዓላዊነትና ጥቅም ለማስከበር በመስራት ማሸነፍ እንችላለን ብለዋል።
አሁን ላይ ያስፈልገናል ወደፊት ለመራመድ በምንፈልገው አቅጣጫ። እንግዲህ እንደተከታተላችሁት ግብጽ አቋሟን በየጊዜው የምትቀያየር፣ ከዚህ በፊት የተስማማችበትንም ስምምነት እንደገና ቀይራ አዲስ ሌላ ስምምነት እኛን ተጠቃሚ የማያደርግ እኛ ላይ ለመጫን ሌሎች አካላትንም ጭምር አስተባብራ ሙከራ እና ጥረት ከመቼውም በላይ አጠናክራ እያደረገች ነው አሁን ላይ። ይሄ ደግሞ ምናልባት እንግዲህ የውስጥ ችግር አለብን፣ ልንዳከም እንችላለን፣ vulnerable ነን በሚል ጊዜ መረጣ የመጣ ይሆናል ብለው ነው እንግዲህ ምሁሮቹ የሚያቀርቡት አሁን ላይ። So ይሄ እውቀት ካለን፣ ይሄ መረጃ ካለን፣ እኛ ትንሽ ገጭ ገጭ ስንል የተዳከምን፣ የውስጥ አንዳንድ አለመግባባቶች፣ ሰላም መታጣቶች ሲኖሩብን የውጭ አካል ሊያጠቃንና ሉዓላዊነታችንን ሊያጠፋ፣ ልማታችንን ሊያደናቅፍ የሚሄድ ከሆነ ያንን አውቀን፣ ያን መረጃና እውቀት ይዘን ምን ማድረግ አለብን ብለን እንደ ትውልድ፣ እንደ ዜጋ ወደ ውስጥ መመልከት ያስችለናል ማለት ነው። ከጠቀሜታው አንዱ የዚህ መድረክ።
ሚኒስትሯ ሕዝብ ለግድቡ ብዙ ድጋፍ ማድረጉን ገልጸው፣ አሁንም የትውልድ አሻራ የሚያርፍበት ኩራታችን እንደመሆኑ ልንጨርሰው የሚገባ ታላላቅ ነገሮችን መስራት እንደምንችል ለዓለም የምናሳይበት ነው ብለዋል። ግድቡ በአባይ ወንዝ ላይ የሚሰራ እንደመሆኑም ከወንዙ ተፋሰስ ሀገራት ጋር በራስ ወዳድነት ሳይሆን በእውቀት ላይ የተመሰረተ ሰላማዊ ድርድር በማድረግ ጥቅማችንን ማስከበር ይገባናልም ሲሉ ገልጸዋል። የከፍተኛ ትምህርት ተቋማት በመሰል አገራዊ ጉዳዮች ላይ ግንዛቤ በመፍጠር ኃላፊነታቸውን መወጣት እንዳለባቸው ጠቁመው ውይይቱ ቀጣይነት እንደሚኖረውም ተናግረዋል። የውጭ ጉዳይ ሚኒስትር አማካሪና የቀድሞ በግብጽ የኢትዮጵያ አምባሳደር የነበሩት ኢብራሂም እንድሪስ በበኩላቸው የኢትዮጵያውያንን አንድነትን መተባበር በግድቡ ላይ አሸናፊ ያደርጋቸዋል ብለዋል።
ግብጽ ባለስልጣኖች በተለያዩ አሁን ጊዜ including ፕሬዚደንቱንም ጨምሮ የሚሰጧቸው ለሕዝብ ገለጻዎች ይሰጣሉ፣ ሰዎችን እየሰበሰቡ። እና ሁልጊዜ የሚናገሩት ምንድን ነው? ኢትዮጵያ ግድቡን የጀመረችው ግብጽ ችግር ውስጥ በነበረቻት ጊዜ ይህንን ተጠቅማ ነው ይላሉ። ይህ ምን ማለት ነው? ይህ እኮ diplomatic የሆነ መልእክት ነው። እኛም ኢትዮጵያ ችግር ላይ ስለሆነች ጫና እናድርግባት ነው። ስለዚህ እኛ በችግር ላይ አለመሆናችንን፣ ጠንካራ መሆናችንን አሁን ማስመስከር ማሳየትም አለብን።
አክለውም ግድቡ የሉዓላዊነት ጥያቄ በመሆኑ በስምምነት ላይ ማንም አስገድዶ ጫና ሊያሳድርብን አይችልም ብለዋል።
በቂ ምላሽ ማግኘት መቻል አለብን። ያ እስካልሆነ ጊዜ ድረስ ግን ተጎትተው በዚህ አስፈራርተው ጮኸው ሊያደርጉ የሚገባ፣ ምክንያቱም የሉዓላዊነትም ጥያቄ ነው፣ የ generation ም ጥያቄ ነው። የመጪው የኢትዮጵያ ትውልድ የሚወሰን እድል እጣ ፈንታ የሚወሰነው እኮ አሁን ነው። ያንን ለምን እናበላሻለን? ስለዚህ ያን ስምምነት ስንገባ ወደፊት በኢትዮጵያ ምን አይነት ነው አደጋ ያመጣሉ ወይ፣ ምንድን ነው አደጋው ብሎ አይተን አይሆንም ካልን እንኳ አይሆንም ነው። እጃችንን ጎትተው እንድንፈርም የሚያደርጉበት ሁኔታ ፍጹም አይኖርምም፣ ሊኖርምም አይገባም፣ አንቀበልም።